ተቃጥለሽ እንደሆነ፣ ተናደሽ እንደሆነ፣ በጣም ብዙ ደጋፊ ስላለኝ ቀንና ከሌሊት ስለ ደጋፊዎች ነው የምታወሪው። ተቃጥለሽ እንደሆነ ጠንቅቄ አውቃለሁ። እና ምንም አይመስለኝም። የፈለግሽውን ነገር ብትይ ስለ ሰውነቴ ምንድን ነው ስለ ሰውነቴ ለሀጭ እስኪዝረከረክ ድረስ ወይኔ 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 ብለሽ አጨብጨበሽ ከአንዴም ሁለቴ ቪዲዮ record ሽ አለ መቼስ አመስግነሻል። ስለ view ዌ ራስሽ መስክረሻል። ከዚህ በኋላ ያው ስለተጣላን እኔን ለማውደቅና ምናምን ዩቲዩብ ላይ ለመሸቀል ለምትሄጁ አራት ነጥብ፣ ሌላ ምንም የለውም። ጋዜጠኛ ነው ዘሬ ምሰን she's going crazy እንዴ ልታብድ ከሳች ልታጣ still እንዲህ ከስቼ እኔን ላይ አደርሽም ነው እኮ የምልሽ። Still እንዲህ እኔ ከስቼ እዚህ ደረጃ ደርሼ ከሳች ምልትሞት ደረሰኝ ንግስታችሁ እንዲህ ከስቼ እንኳን አልኩሽኝ። እንግዲህ እኔ አሁን ይሄን ያክል ከሳውም አልልም። Like ከድሮ ከስቻለሁ፣ of course ከድሮ ከስቻለሁ። ግን አሁን እንዲህ ድርቅርቅ አለች የሚያብል ይሄ የሚያህል እጅ ይዤ ድርቅርቅርቅ አለች ምናምን የ live ላይ ያከሳኛል። I don't know why live ላይ ይከሳል። ቪዲዮ ስሰራ ከሳለሁ። እንደውም ዛሬ ቤት ሄጄ ማዘሬ ምን አለችኝ እንዴ live ላይ ቅጥን አሁን በጣም ከስተሻል፣ ግን live ላይ እንደዚህ live ላይ እንደማይሽ እና በአካል እንደማይሽ አይደለሽም አለችኝ። እንደውም ስታይ live ላይ ያከሳኛል መሰለኝ ካሜራው፣ I don't know፣ አላውቅም ለምን እንደሆነ። እና አትቃጠሉ። ይሄ የኔ ሰውነት ነው። ቢከሳ የሚክሳ እናንተ ሰውነት ላይ ሳረገው እናንተ ላይ መጥቼ እንትን ስል መቀጭን እንደዚህ ከሆነ ወይ እግዚአብሔር ሳልወጣ ልንገራችሁ ብዬ ነው። ቀጭን እንደዚህ ከሆነ እንግዲህ ምንም ልረዳችሁ አልችልም። ቀጭን እንደዚህ ከሆነ እኔ እንደዚህ አይነት ቀጭን አላየሁም። ብዙ ቀጭን እዚህ ቲክቶክ ላይ የቲክቶክ የሚጫወቱ ቲክቶከሮች አይቻልም። መቅጠን እንዲህ ከሆነ ቂጤ ብቻ አትጥፋ፣ ቂጤ ቂጤ ብቻ አትጥፋ። ሌላው ችግር የለብኝም። ዋናው እሷ ናት። ኧረ ቦታ ትጫጫ ኧረ ዘብ ስማሙ ንብስ አሁን ታየኝ። ለእሷ ብዬ ወጥቼ እኔ እኮ ምናምን ምልላት መስሏታል። ማርያምን ያልልም የባሰ እኔ ምን እንደማደርግ ታውቃላችሁ እናንተ? ብዙ ሰዎችም እንደምታደርጉት የሰው ሞራል እየነካችሁ ወይ ሰዎችን እንትን እያደረጋችሁ እየተሳቀቁ ምናምን ለእናንተ ብለው እየፈሩ እንደዛ አይደለም። እኔ ልብስ ዝንጥ እያልኩኝ ቂጤን ጣል እያደረግኩ ነው የምመጣብሽ እንጂ እኔ ክርስቶስን እንደ ሌሎቹ ለምን ራሴን አውቃለሁ፣ ማንነቴን አውቃለሁ። ምንም ብትይ የመሰከርሽልኝ ሰው ነሽ። አሁን ለምሳሌ ማያቀኝ ሰው ተነስቶ ወይ ከዚህ በፊት ያላደነቀኝ ሰው ተነስቶ ቤታ እኮ ሰውነቷ እንዲያርጋ ነው፣ ሰውነቷ ፊቷ እንዲሆነ ነው ምናምን ቢል ምንም አይመስለኝም። ማነው ምናልባት okay ስለማያውቀኝ ነው ላለው። ፊንገር ግን ያደነቀችኝ ሰው ናት። እንኳን አይደለም ሰውነቴን view ዌን ያደነቀች፣ እይታዬን ያደነቀች ሰው ናት። ይኸው ቪዲዮ story ላይ አድርጌያለሁኝ። ቤታ ምን ነው እኛንን የምንታየው፣ ቤታና እኔን የምንታየው፣ ጊዜው የኛ ነው ብላ በአፏ የመሰከረች ናት። ዛሬ ደግሞ መታ በጎች ምናምን fake ገዝታ ምናምን ብትል ምንም አይመስለኝም። ለምን ሰው ሲጣላ የኔ ማር የኔ ኬክ እየተባባለን አንሰዳደብም። ስሟ ስለጠፋ የቤታን ስለማጥፋ ነው የምትሄደው። የሚያቀኝ ያቀኛል። እኔ እንደሌላው ስቅቅ ብዬ ምን ምል አይደለሁም። ዜና ማነብ ነው የሚመስለው። ስቅቅ ብዬ ቤቴ የምቀመጥ አይደለሁም። ፏፈሽ እያልኩኝ አሁን ደግሞ ሜካፔን ተቀብቼ ውጭ እወጣለሁ፣ ራቴን እበላለሁ፣ movie አለ ምናምን ቤቴ ተመልሼ እገባለሁ። አራት ነጥብ፣ አራት ነጥብ እንጂ እንደናንተ ቤተክርስቲያን ሄጄ ቤተክርስቲያን አስቀድሼ ምን ብዬ መጥቼ ሻማ አብርቼ ዳቦ ቆርሼ ከዛ በኋላ ሀሜት፣ በስመ አብ ወወልድ ወመንፈስ ቅዱስ። የሰጣችሁትም ራሱ የጸለያችሁትም አይበረክትላችሁም። ጸልያችሁ ከቤተ ክርስቲያን ተንበርክካችሁ ምን ብላችሁ ልጆቻችሁን አስቆርባችሁ ዳቦ ደፍታችሁ የእንትና ሰውነት እንዲህ ልትሞት ደርሳለች እንዲህ አድርጓት ምናምን፣ ኃጢአቱ ራሱ እግዚአብሔር የእናንተን ያውቀው። በልጆቻችሁ ነው እናንተ የምትከፍሉት። ሰላም ቤታ ወይዬ don't give them attention። ኧረ እኔ በስመ አብ ወወልድ ወመንፈስ ቅዱስ ወይ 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 ማምላክን ማረም ሲበዛ ይመረቅ የሆነ የቅናት ቅናት እንዴት ነው? ቀንተው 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 ደንዝዘዋል። አሁን ሜካፕ እኮ ልቀባ ነው ከእናንተ ጋር ልቀባ። ይሄንን የሆነ ቀሚስ አለኝ፣ ከቀሚሴ ጋር ይሄንን ላድርገው እጄ ላይ የሚበቃኝ ይመስለኛል። አሁን ይጠበኛል ብዬ ተስፋ ከሆነ ቀሚስ አለኝ ከሱ ጋር ላድርገው እጄ ላይ። አሁን ሳየው ትዝ አለኝ። አይጠረጥርም ልቤ። ከሳሽ የማትበይው እኮ አውቄ ነው እኮ መክሳት የፈለግኩት እንጂ መክሳት ባልፈልግ አልበላም። እኔ ልንገራችሁ የመጨረሻ ፊንገርዬ የምነግርሽ ሆድሽ ውስጥ ካካን የሞላው፣ ሰገራን የሞላው detox አድርጊ። እኔ ማርያምን ነው የምላችሁ፣ የምትሸት ይመስለኛል። ይቅርታ አድርጉልኝ። ሚካኤልን የሆነ ገላዋ አጥንቷ የሚሸት ነው የሚመስለኝ። Like detox አድርጊ እሺ። እግዚአብሔርን ካካ ሞልቶታል። ያገኘሽውን የሌለውን ስጋውን፣ አጥንቱን፣ ቅልጥሙን፣ መረቁን፣ ሾርባውን፣ ፓስታውን፣ መኮረኒውን፣ ምስሩን፣ ጥሬውን፣ ድንቹን እማትበይው አንጀትሽ ውስጥ የለም። Detox አድርጊ፣ አጽጂ። ቢያንስ እንኳን እንትና አብሳላት ነው ምናምን detox፣ የቤት detox አድርጊ። የውጭ ማድረግ አቅሙ ቢያንስሽ የቤት ውስጥ detox አድርጊ። አንጀትሽ ውስጥ ብዙ አይነት ትላትል አለ። ጥሬ ትበያለሽ፣ ቅልጥሙን ትበያለሽ፣ የበሰለ ትበያለሽ፣ ያለበሰለ ትበያለሽ፣ ቆሎ ትከቻለሽ፣ ዳቦ በዛ ላይ ጣፋጭ ትጨምሪያለሽ፣ ሻዩ አለ፣ ቡናው አለ። አንጀትሽ መታጠብ አለበት። ይሄ ሁሉ እህል እየበላሽ፣ ይሄ ሁሉ እህል እየቆረጠምሽ ስለ እኔ መክሳትና መወፈር ተይው ተይው። እኔና እሷን አሁን እኔ እጄን ለማክሳት እንትን እየጀመርኩ ነው ያለሁት። ገባችሁ? አንቺ ደግሞ አንጀትሽን በማጥራት ተባበሪ። ትላትል አይጠፋም አንጀትሽ ውስጥ፣ የምድረ parasite ሆድሽ ውስጥ አይጠፋም። ማርያምን የምሬን እኮ ነው። ጥሬ በልታችሁ አንጀታችሁን ማጽዳት አለባችሁ። ቀን ከሌሊት ጥሬ እየበላችሁ ሆዳችሁ ውስጥ ያለውን ትላትል አስቡትኝ። አለ እኮ ፋርማሲ የእንትን የሚዋጥ። አንጀትሽን አጽጂው። እኔ የኔ ይደርሳል። እንዳንቺ ካላግበሰበስኩኝ እኔ ልውጣ ነው መሰለኝ። ወይኔ አባቴ ወይ ዘንድሮ የድሮዋ ቤታ ልውጠሻት ነው እንዴ? እኔ እኮ አሁንም ጥያቄ ልጠይቃ ፊንገርዬ፣ እኔማ በእርግጠኝነት የድሮዋ ቤታን ውጠሻታል። ቁጭ ብዬ ሳስብ ሳሰላስል በእርግጠኝነት የድሮዋ ቤታን ከነ ታኮ ጫማዋ ቁርጥም አድርገሽ በልተሻታል። እግዚኦ መሐረነ ክርስቶስ። ስለ እኔ ሰውነት እንዴ ቅጥነት እኮ እዚህ ሀገር ውበት እኮ ነው። አሜሪካን ሀገር ቀጭን የሰው ልጅ ቀጭን ለመሆን እንዴት እንትን እንደሚል ቅጥነት ውበት ነው። እኔ ከሰው አልልም፣ ከሰው አልልም። ለምን በጣም ብዙ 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 ሜካፕ መቀባት ስላቆምኩ ነው ፊቴ ገረጣ የመሰላችሁ። ሜካፕ ስቀባ more ፊቴ እንትን ይላል። ሜካፕ ግን መቀባት ካቆምኩኝ ዛሬ 7 ቀን ወይ ምናምን ይሆነኛል አይደል? ፊቴ ለዛ ነው ግርጥት ያለ የመሰላችሁ። ምንም አይነት ምንድን ነው ማስካራ አላረግም፣ ምና eyelash አላረግም፣ foundation አላደርግም። ዝም ብዬ filter ኡን አድርጌ ነው የምገባው። ለዛ ፊቴ ገረጣ መሰላችሁ እንጂ still እንደናንተ እጅ እንደምትሉት እጅ አለኝ፣ ወፍራም እጅ፣ ለዛውም ቀጭን አለ ወፍራም እጅ አለኝ። ጡቴ እንዳለ አለች። ጡት ማጃ ዛሬ እንደውም አልፎላታል አልፎላታል። ሌላ ምን አለ? ቂጤ በትንሹም በስሱም ብትሆን አለች። ትቀርጹኛለህ አለች እና ቤታቸው ኧረ ልወጣ ነው በቃኝ፣ አልቀባ ነበር ተውኩትኝ። እሺ ሸም ከባሏ ምን ዝናሽ አቤት ውበት ማሮቼ፣ ምኑን አማርኩትኝ? እንትኔ ጋዜጠኛ አልመስልም። ያዋጣኛል። ማስታወቂያ ብሰራላችሁ ማለት ነው። አሁን ማስታወቂያ የምታሰሩኝ ሰዎች ዛሬ መቼስ እንዲህ ሳብድ ማንም የለም። ምን ማስታወቂያ ልስራ? ይህ ማስታወቂያ ልስራ። ቆይ guys፣ ምን ማስታወቂያ ልስራ? ዝም ብዬ ማለት ነው። አንድ ማስታወቂያ ልስራ። እዚህ ጋር ምን አለ? በጥርስ ብሩሽ ልስራ። ማስታወቂያ ልስራ ያዋጣኛል። ቆይ በምን ልስራ guys? Okay፣ ዝም ብዬ በ chapstick ልስራላችሁ፣ lip gloss ማለት ነው። ወይ አባቴ ለራሴ ሳኩኝ ሁኔታ። ሰላም ጤና ይስጥልኝ። የማስታወቂያ ይሻላል ወይ የቤት ነው? የቤት እቤት የሚያስታውቋሉ። ሰላም ውድ የ social media ተጠቃሚዎች ወይም የቲክቶክ ነዋሪዎች፣ አታስቁኝ። ቆይ አንዴ፣ ቆይ አንዴ። ሰላም የቲክቶክ ነዋሪዎች እንዴት ናችሁ? ሰላም ናችሁ ወይ? ለማንኛውም እስኪ የብሩክ ሪል ስቴት ማን አባትሽ አስተዋወቂ ያለሽ አላለሽ? ይሄ ሰውዬ ቆይ ማን በለው ማን በለው የበቀለን ሪል ስቴት ማስተዋወቅ ቢሆንልኝ ይሻላል። Okay እሺ። ጠላቶች እኮ ቅጥል ይላሉ። እኔ እንዲህ ሲሆን እኔ እልህ ነው የማስጨርሳቸው። ኪዳነ ምሕረትን አጀንዳ ነው የማሰጣት። ቲክቶክ ላይ መረሳት የሌለባት ማና ቤታ ቀን ከሌሊት ስለኔ እንድታወሩ አጀንዳ ነው የምሰጣችሁ። ስለማውቃችሁ ነው፣ ጭንቅላታችሁን ስለማነበው ነው። ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይም? ለማንኛውም በሰላም የቆያችሁ ይመስለኛል። አንዳንድ ነገር ባስጎበኛችሁ ደስ ይለኛል። ወደ እኔ ተከተሉኝ።
ፈንደስ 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 የዛን ቀን ወደኋላ ዞራለሁ guys። ወይኔ አባቴ፣ የዛን ቀን ወደኋላ ዞራለሁ። እሺ ማሮቼ፣ ለዛሬ አልዞርም፣ ለዛሬ አልዞርም። ለዛሬ በስሱ ነው የምለው፣ በስሱ በስሱ። ከዛ ተከተሉኝ። አሁን ይሄንን የተንጣለለ አፓርትመንት ብለን በዚህ በተንጣለለ አፓርትመንት ቤተሰቦቻችሁን ጓደኞቻችሁን ጠርታችሁ የምትፈልጉትን ነገር ማድረግ አባት። ኧረ ክርስቶስ! አይ ቁም ነገር ግን በቁም ነገር ከሰጣችሁኝ አስተዋውቃለሁ። በቁም ነገር ከባላ ቶሎ ቶሎ እሺ ጻፍ። Okay ግን ከንፈረ ወይኔ ጉዴ ፈላ። ፍቅረኛዬ ዛሬ እኔ እንዳትሰቁ እሺ፣ በማርያም። ኧረ እንደው ዛሬ ዘንድሮ ግን እንደው እንዲህ ቀርጻችሁ መከራ ውስጥ ነው የምታሳዩኝ። ቴዲ ፍቅረኛዬ ዛሬ ቀጥሮኛል። ታውቃላችሁ ፍቅረኞቻችሁ ሲቀጥሯችሁ በደረቀ ከንፈር ማግኘት እንደሌለባችሁ። ወይኔ ማስታወቂያ፣ ወይኔ ክርስቶስ አልቻልኩም እኔ። Wow፣ ጠረኑ ከርቀት የሚጣራ፣ መዓዛው ደስ የሚል ሳሙና ነው እንዴ መዓዛ። ይህንን ተቀብታችሁ ወደ ፍቅረኞቻችሁ ከሄዳችሁ አይለዩአችሁም። ቤታ lip gloss እንዲህ ማስተዋወቅ ነው የሚመስለኝ። Anyways አቤሌት አለ ገብቷል በቤቱ። ሰኞ ነው የምንገናኘው ተባብለናል። ምን ታስባላችሁ ማሮቼ? ኧረ በቃ ሜካፔን ተቀብቼ ልውጣ። ጉለሌ ጉለሌ፣ ወይኔ አባቴ ጉለሌ። ዛሬማ እንቁርቲ እንቅልፍ የማተኛ የኔ እናት እዚህ ቁጭ ብላ እያየችኝ ነው እኮ ታያላችሁ። እኔ እኮ ብያችኋለሁ፣ okay ብያችኋለሁ። ባለፈው እንደዚህ ነው ያለችው። እኔ እኮ ቢሮ አይደርስም እንዴ ቃይ እኔ እኮ ብያችኋለሁ የተሰራ ነው ብያችኋለሁ። ነገ እንቁርቲ መታ እንዲህ የምትል ነው የሚመስለኝ። ማምላክም ባለፈው እንዲህ ስትል ነበር። የሆነ jumpsuit ነገር ለብሼ ነበርና ብያ ዛሬ አይታችሁታል። የዛሬውን አይታችሁታል። ተሰርቷል። የዛሬው ተሰርቷል። የዛሬው አይታችሁታል። ጎልል ብሎ ነው የመጣው። ጥንክር ብሏል። ወይ አባቴ የዛሬ ተሰርቷል። ባይናችሁ አይታችኋል። እንዲህ ነው እንቁርቲ የምትለው። ባይናችሁ አይታችኋል። ምንም መዋሸት አያስፈልግም። አቤል ላይ ምን አይጠረጥርም ልቤ የት አለ? Okay እሺ ጥሩትኝ። ሳልወጣ በፊት ላግኘው ጥሩት። ቶሎ በሉ ማሮቼ፣ ቶሎ በሉ። አይጠረጥርም በገብርኤል ምድር። Okay እስኪ ለምሲ በገብርኤል ምድር እንዲህ አይሰል አይለበስም ቤታ። First of all በመጀመሪያ ደረጃ በትክክል አስረግጬ የምነግርህ እውነት እምነቱን ሃይማኖቱን ተከታይ ከሆንክ፣ የኦርቶዶክስ እምነትን ተከታይ ከሆንክ ሁል ቀን ሴት ልጅ እንደ ድንግል ማርያም ከራስ ፀጉሯ እስከ ጥፍር እግሯ ትሸፋፈን ነው የሚለው። ምን ነው ገብርኤል ገብርኤል እየጠበቅኩኝ ቀሚስ የምለብሰው ከገብርኤል ደግሞ ሲያልፍ ደግሞ ቀሚስ አውልቄ የምበላቀጠው? እውነተኛ ሃይማኖቴ ልቤ ውስጥ ነው ያለው። ቢያንስ እንኳን እኔ ቤታ ቤተክርስቲያን ሄጄ ዳቦ ቆርሼ ጸበል ተጠምቄ አስቀድሼ ልጄን አቁርቤ መጥቼ ዩቲዩብ ላይ ሰው አላማም። At least እንኳን እኔ ሰላም ልላችሁ ነው የመጣሁት። ከዛ በኋላ እወጣለሁ እንጂ እንደነ ፊንገር ቤተክርስቲያን ሄዳ ተደፍታ ጸልያ ልጇን አቁርባ መታ ዳቦ እየቆረሰች እንግዲህ ተመልከት። አንተ ልብሴን ነው አየው፣ ልቤን አላየሁም። ልብስ ለብሳ እንግዲህ ረጅም ቀሚስ ከነነጠላው ለብሳ ግን ሀሜት ላይ ናት። የሰው ስጋ ነው የምትቦጭቀው። ቀሚስ መልበሱ ምን ይጠቅማል ታዲያ በገብርኤል ቀን ንገረኝ። እኔ ጌታ እኔ ቤታ እንዲህ ሱሪ ለብሼ የሰው ስጋ አልቦጭቅም። እሷ ግን ነጠላ ለብሳ ከጥፍር እስከ ራሷ ቀሚስ ተጎንጉና ለብሳ ግን ቁጭ ብላ ሀሜት ነው የምታወራው። ስለዚህ ቀሚስ ለበሳችሁም አልለበሳችሁም ምንም ትርጉም የለውም። ዋናው ልባችሁ ነው የኔ ጌታ፣ ልብን የኔ ጌታ፣ ልብን ንጹህ ይሁን እንጂ እኔ በገብርኤል ቀን ዛሬ ቆይ ገብርኤል ነው አልሳደብም፣ ግን ነገ እሳደባለሁ። የትኛው ሃይማኖት ነው የሚፈቅደው? ይሄ እኮ ሃይማኖቱን ማዋረድ ነው ያስከው። ኦርቶዶክስ እምነትን ማስቀጥ ነው ያስከው። የኦርቶዶክስ እምነት መቼም ቢሆን ተሳደቡ አትልም። ቀን እየመረጣችሁ ተሳደቡ አትልም። ቀን እየመረጣችሁ ልበሱ አትልም። በፈለጋችሁት ሰዓት እንደፈለጋችሁ እየተነሳችሁ በአመቱ ገብርኤል ነው እንደዚህ አትልበሱ አትልም። ኦርቶዶክስ ሁሌም የምትለው ሴት ልጅ ከጭንቅላት ፀጉር ራሷ እስከ እግር ጥፍሯ ትከናነብ ነው የሚለው። ያንን አናደርግም።
At least እንኳን ትንሽ ትንሹን ነገር እግዚአብሔር የሚለውን አደርጋለሁ። ከዛ በተረፈ ግን ነገ ተመልሼ እሳደባለሁ፣ ከነገ ወዲያ ተመልሼ እሳደባለሁ፣ ከዛ ወዲያ ሰው ቦጭቃለሁ፣ ከዛ ወዲያ ክፋት ትመኛላችሁ። ውሸት ነው። ለገብርኤል ነጠላ ለብሼ ማድረግ ያቃተኝ መሰለክ የኔ ጌታ? ቀላል እኮ ነው። የሚያምር የሚያምር የባህል ቀሚስ መጥቶልኛል። እሱን ለብሼ፣ ያለበስኩት አለ፣ እሱን ለብሼ ነጠላ አድርጌ ኦ ገብርኤል ሊቀ መላእክት እያልኩ መዘመር ያቃተኝ መሰለክ የኔ ጌታ? ሻማ ይዤ ምናምን ቀላል እኮ ነው፣ አይከብድም። ምንም አይከብድም ማሮች። ቡና ሲኒ ደርድሬ ዳቦ እንኳን ለመድፋት እንኳን ጊዜ ባይኖረኝ አበሻ ቦታ ላይ የተደፋ ዳቦ አለ፣ ይዤ መጥቼ እየቆረስኩኝ እጣን አድርጌ ያቅተኛል? አያቅተኝም። ምን የመሰለ የሲኒ ረከቦት ማስቀመጫ አለኝ። ምን የመሰለ አልተጠቀምኩበትም እንጂ ምን የመሰለ አለኝ። በዛ አይደለም በልብ ነው። እሺ ልብ ንጹህ ይሁን፣ ልብ ንጹህ ይሁን። በቃ like እንዴት ነው ለሰው ከእንቅልፍ ስትነቃ ያን ሰው በምን ጥየው አትበል። አለቀ። ያንን ነው የማምንበት። አመሰግናለሁ። ስንቶቹ አላችሁ አይደል እንዴ ማታ ከአንገታቸው እኔ እንኳን እንደዚህ እንደዚህ እንኳን የፈለገ ልብስ እንኳን ስለብስ ምናልባት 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 እንደው ከስንት አንዴ በአመት ውስጥ ከስንት አንዴ ምናልባት እግዚአብሔርን መስቀል ታስታውሳላችኋ። መስቀል የለኝም መስቀል የለኝም ብዬ ላኩልኝ ላኩልኝ ያልኩ ሰዓት የዛን ጊዜ መስቀል ያለበስኩ እንጂ እኔ መስቀል ከአንገቴ ላይ አይወልቅም። ካያችሁ እንኳን መስቀል ከአንገቴ ላይ የፈለገ ብዘንጥ፣ የፈለገ ራቁት ልብስ ብለብስ፣ የፈለገ ጌጥ ባደርግ መስቀሌን አላወልቅም። ምናልባት መስቀል ጠፍቶብኝ ግዙልኝ ያልኩ ሰሞን ካልሆነ በስተቀር ግዙልኝ ብዬ፣ ይህም ከኢትዮጵያ የመጣ መስቀል ነው። አንዲቷ ልጅ ተገልብጧል መስቀሉን ገልብጠሽዋል ብለሽ ነበረ። አይደለም ያየሽ፣ መግቢያው ሁለት ቦታ ሊገባ አይችልም። መስቀሉ ራሱ ነው። ስንቶቹ አሉ አይደል እንዴ famous ሲሆኑ፣ ቆይ አንዴ guys፣ የአፍንጫዬ ጌጥ ሊወድቅ ነው። Famous ሲሆኑ ሲታወቁ ምናምን ሲሉ ምናምን መስቀላቸውን አውልቆ አይደል እንዴ ሲበላቀጡ የሚውሉት? ክራቸውን አውልቆ አይደል ሲበላቀጡ የሚውሉት? እውነት እናውራ ከተባለ ማርያምን አይቻቸዋለሁ። ስንቶቹ ከአንገታቸው ላይ ማህተባቸውን አውልቀው ለምን ሁሉም ሰው ምንድን ናችሁ ምን ናቸው ብሎ እንዳይጠይቃቸው።